ይስጥልኝ ክቡራን ተመልካቾቻችን፣ እነሆ አስራት ሚዲያ የሳተላይት ስርጭቱን ከጀመረ አንድ ዓመት ሆነው። ለመላ የአስራት ቤተሰቦች እንኳን አደረሰን፣ እንኳን አደረሳችሁ። ወደ ዜናዎቹ አልፋለሁ። አስራት ሚዲያ የሳተላይት ስርጭቱን ከጀመረ አንድ ዓመት አስቆጥሯል። በዚህ አንድ ዓመት ጊዜ ውስጥ በሚዲያ የዘገባ ሽፋን የተሰጣቸው አንኳር ጉዳዮች ምንድናቸው የሚለውን የተመለከተ አጭር ዳሰሳ በረከት የሺዋስ አዘጋጅቷል። ተከታትለን እንመለስ።
አስራት ሚዲያ ወደ ሳተላይት ስርጭት ወጥቶ ለአድማጭና ተመልካች መድረስ ከጀመረ አንድ ዓመት አስቆጥሯል። ሚዲያው በዚህ አንድ ዓመት ውስጥ እንደ ተቋም የገጠሙትንና እየገጠሙት የሚገኙትን የተለያዩ ውስጣዊና ውጫዊ ችግሮች ተቋቁሞ በዜናና ፕሮግራሞቹ መረጃን ለሕዝብ ሲያደርስ ቆይቷል፣ እያደረሰም ይገኛል። አስራት የሕዝብ ሚዲያ እንደመሆኑ ዋና ዓላማውም ሕዝብን ማገልገል ነው። በዚህም በዋናነት ለአማራ ሕዝብ በአጠቃላይም ለመላ ኢትዮጵያውያን ፍትህ፣ ዲሞክራሲና እኩልነት እንዲመጣ ተቋማዊ ኃላፊነቱን በመወጣት ላይ ይገኛል። ጣቢያው በዚህ አንድ ዓመት ውስጥ በአማራ ሕዝብ ላይ የተፈጸሙ በደሎችን በማጋለጥ ብሎም የሚነዙ የሐሰት ትርክቶችንና ፕሮፓጋንዳዎችን በማጋለጥ እውነታው እንዲታወቅ ሲሰራ ቆይቷል፣ እየሰራም ይገኛል። በተለያዩ ዘርፎች ልምድና ተሞክሮ ያላቸውን እንግዶች በመጋበዝ የሕዝብ ተስፋና ስጋትን እያስተነተነ የመረጃ ስንቅ እያቀበለ ይገኛል። አስራት ለኢትዮጵያውያን ድምፅ በመሆንና ግፍን በማጋለጥ ዘገባዎችን ሲሰራ መቆየቱም ይታወቃል። ለአብነት ያህል በኤፌሶን አጣዬና አካባቢው በሚገኙ የእምነት ተቋማትና አማራዎች ላይ የተሰነዘረውን ጥቃት በፍጥነት ለሕዝብ በማሳወቅ አካባቢው ላይ ካንዣበበው አደጋ ዜጎች ራሳቸውን እንዲጠብቁና መንግስትም ኃላፊነቱን እንዲወጣ ተከታታይ ዜናና ፕሮግራሞችን ለሕዝብ ማድረስ ችሏል። በተጨማሪም በመተከል ዞን የተፈጸመውን ግድያና መፈናቀል፣ በኦሮሚያ ክልል በተለያዩ ቡድኖች የተፈጸሙ ማንነትን መሰረት ያደረጉ ጥቃቶች ይፋ በማውጣትና ችግሩ እንዲቆም በማሳሰብ አስራት የሚዲያ ሚናውን ተጫውቷል። በሕዝብ ላይ ትልቅ ጠባሳ ጥሎ ያለፈውን የሰኔ 15 ከፍተኛ የመንግስት አመራሮች ግድያን ተከትሎ አጋጣሚውን በመጠቀም አላግባብ ይፈጸም የነበረውን እስርና ወከባም ሰፊ ሽፋን በመስጠት ሕዝባችን የተፈጠረውን ከባድ አደጋ በጥበብ እንዲያልፈውና ተጨማሪ አደጋ እንዳይከሰት የሚጠበቅበትን የማሳወቅና የማጋለጥ ድርሻ ተወጥቷል። በየጊዜው የሚሳደደውና የሚፈናቀለው የአማራ ሕዝብ ተደራጅቶ አንድነቱን እንዲያስጠብቅና ከሚደርስበት መሳደድ ራሱን እንዲከላከል መረጃ ከማድረስ አንጻር አስራት በውስን አቅሙ የተቻለውን ሁሉ ሲያደርግ ቆይቷል። የመደራጀትን አስፈላጊነት በተመለከተ አስራት የሰራቸው ስራዎች ፍሬ አፍርተው ዛሬ ላይ የአማራ ወጣቶች ማህበርን የመሳሰሉ የሲቪክ ማህበራት እውን መሆን ችለዋል። ሚዲያው ለአማራ ሕዝብ ብቻ ሳይሆን ድምፅ ላጡ ወገኖች ሁሉ ድጋፉን በማሳየት የተለያዩ ፕሮግራሞችና ዘገባዎችን ሲሰራ ቆይቷል። ለአብነት ያህል የጉራጌ ሕዝቦች የሚፈጸምባቸውን በደል በአዲስ አበባ በሰላማዊ ሰልፍ ድምፃቸውን ለማሰማት ሲሞክሩ ሰልፍ አታደርጉም በሚል ሲከለከሉ አስራት ሰፊ ሽፋን በመስጠት ድምፅ መሆን ችሏል። በተለያዩ የሀገሪቱ ክፍሎች በእምነት ተቋማት ላይ የተፈጸሙ ጥቃቶችን ይፋ በማድረግና ችግሩ እልባት እንዲያገኝ በማሳሰብ አስራት በአንድ ዓመት የስርጭት ጊዜው አበርክቶው የጎላ ነበር። በተለያዩ ዩኒቨርሲቲዎች የተማሪዎችን መታገትና መፈናቀል በማስመልከት የሰራቸው ስራዎችም ከብዙ በጥቂቱ የሚጠቀሱ ሲሆን በህዝቡ ዘንድ የአስራት አስፈላጊነት ጎልቶ የታየባቸው ናቸው። በአዲስ አበባ ለገጣፎ አካባቢ ከቤት ንብረታቸው የተፈናቀሉ ወገኖችንም ድምፅ በመሆን ችግሮቻቸው እንዲፈቱ ተከታታይ የዘገባ ሽፋን መስጠቱ ይታወቃል። በሐረር ጅማና አካባቢው በማንነታቸው ለሚሳደዱ አማራዎችም ድምፅ መሆን የቻለ ሚዲያ ነው። አስራት ዋሽንግተን ዲሲ፣ አዲስ አበባ፣ ባህር ዳርና ጎንደር ላይ ቢሮዎችን ከፍቶ እየሰራ ይገኛል። በተመሳሳይ በደሴ፣ ደብረ ማርቆስና ሌሎች የሀገራችን አካባቢዎች ላይም የፋይናንስ አቅሙን በማጠናከር ቅርንጫፍ ለመክፈትና ተደራሽነቱን ለማስፋት ሰፊ ስራ እየሰራ ይገኛል። መላ የአስራት ቤተሰቦችም የሚዲያ አስፈላጊነትን በመገንዘብ ሚዲያው ከዚህ በበለጠ ጎልቶ እንዲወጣ እንዲደግፉ ጥሪ ቀርቧል። በድጋሜ እንኳን ለአስራት አንደኛ ዓመት አደረሰን አደረሳችሁም።
አስራት ሚዲያ ባለፈው አንድ ዓመት ጊዜ ውስጥ በሰራቸው ዘገባዎችና ፕሮግራሞች ዙሪያ የአዲስ አበባ ነዋሪዎች ያላቸውን አስተያየትና በቀጣይ ቢስተካከል የሚሉት ጉዳይ ላይ ሀሳባቸውን አካፍሎናል። በረከት የሺዋስ አነጋግሯቸዋል።
አስራት ቲቪ ቆንጆ ነው፣ አሪፍ እየሰራ ነው ያለ። አሁን ካሉት የሚዲያ ዘርፎች የተሻለ ነው ብለን የምናየው እሱ ነው እና እውነተኛ የሆኑ ነገሮችን በማውጣትም በተለይ ወደ ተጎዳው ማህበረሰብ ጎን ቆሞ እየሰራ ያለ ሳተላይት ነው። በዚሁ ቢቀጥል አሪፍ ነው።
እኔ የአስራት ሚዲያ ተከታታይ ነኝ። እንደማየው ከሆነ የሚያሳልፈው መልእክት በጥሩ ሁኔታ እያሳለፈ ነው። ከሚያሳልፋቸው ነገሮች ያው አንዳንዴ ምንም ቢሆን እኔ ለአስራት ሚዲያ በይበልጥ ተጠቃሚ ነኝ ማለት እችላለሁ ሳይሆን ተጠቃሚ ነኝ፣ አየዋለሁ። ግና ከሚያንጠባርቃቸው ሚዲያዎቹ አንዳንዴ ያው አማራ የሚላትን ብሔር ተኮር international ሁሉንም ጠቅሶ ቢያወራው ጥሩ ነው ብዬ ነው የማስበው እንጂ በእርግጥ ያለውን ነገር ተደራሽነቱ በጣም አሪፍ ነው። አሁንም በዚሁ ከቀጠለ ለውጥ ያሳያል በሀገሩ ላይ የሚል ትንሽ እንደ መረጃነት ያገለግላል አለሁ።
የሀገሪቷ ትልቁ ችግር የዜና የመደበላለቅ፣ የ information የመደበላለቅ ምናምን ነገር ስለሚታይ በእነዚህ ላይ ጠንከር ያለ ጠንከር ያለ ፕሮግራም ቢሰራ ለሀገር የምትሰጡት አስተዋጽኦ የጎላ ይሆናል፣ ተወዳጅም ያደርገዋል። ከትክክለኛ መረጃ ለምሳሌ ያለ አሁን ቅርብ ጊዜ ከእናንተ ሚዲያ አንድ የተገኘ ነገር አለ። የታፈኑ ልጆች ነው ምናምን እንደዚህ አይነት ነገር በቃ this is great የሆነ ነገር ይሄ ነው። Current ላይ የተደበቀን ስታወጣ ህዝቡም ይረጋጋል፣ ያውቀዋል።
አስራት ስርጭት ከጀመረ እከታተለዋለሁ። እኔ ደንበኛው ነኝ ማለት ይቻላል። በግንባር መጥቼ ባላወራችሁም አዳምጣችኋለሁ። ግን ተኩስ መካከል ያላችሁ ትመስላላችሁ፣ የምትታኮሱ ትመስላላችሁ። እናንተን ሳይሆኑ ሙዚቀኞቻችሁ በጣም exaggerate እየሆኑ ያልሆኑትን ነገር እየሆኑ ይታያሉ። ያልሆኑትን ህዝቡን መስማቱ፣ ለህዝብ ሪፖርት information መስጠቱ መልካም ነው። ይሄ ከምንም በላይ ነው። አንድ ሰው የሚጠቃ ሰው ተጠቂውን አቅርቦ ለህዝብ ማሳወቅ ማሰማት ጥሩ ነው።
አስራት ከተመሰረተበት ጀምሮ በርካታ ስራዎችን ሲሰሩ ተመልክቻለሁ። እኔም ባለሙያም ነኝ እና ምንድነው በተለይ ሌሎች ሚዲያዎች ይሄ የመንግስት ሚዲያው እንዲሁም አንዳንድ ሚዲያዎች የማይደፍሯቸውን ሀሳቦች በማምጣት ለህዝቡ በማጋለጥ ነገር ለምሳሌ በቅርቡ እንኳ ብናይ በዚህ በታገቱት ተማሪዎች ላይ ከየትኛው ሚዲያ በላይ አስራትና የአማራ ማስ ሚዲያዎች ነበሩ ሲሰሩት የነበረውና አስራት ምናልባት ከተቋቋመበትም ዓላማም አንጻር ጥሩ እየሰራ ያለ ይመስለኛል። Professionalism ኡን ጠብቆ ቢሰራ ጥሩ ነው። Professionalism ኡን ስልህ የተቋቋመበት ዓላማና audience ወይም target አለው። እሱ እንዳለ ሆኖ ዜናዎች ሲሰሩ ከድምጽ ለምሳሌ ከድምጽ ጋር የተያያዙ ችግሮች አያለው፣ ከ balance ጋር የተያያዙ ችግሮችን አያለው። እንዲሁም ደግሞ ፕሮግራሞችም አንዳንዴ ሲተላለፉ ከተወሰነ angle ለምሳሌ የአማራ ብሔርተኝነት ላይ የሚያቀነቅኑ ሰዎችን ብቻ የመጋበዝ፣ በተጻራሪው ደግሞ ሌላ አይነት እንደዛ አይነት እና diverse የሆነ ሀሳብ ቢስተናገድበት ጥሩ ይመስለኛል።
የአማራን ትግል በማጠናከር፣ የአማራን ጥቃቶችን በማውገዝ፣ በመዘገብ፣ ሽፋን በመስጠት፣ የተለያዩ ከዚህ በፊት ትኩረት የማያገኙ የአማራ አጀንዳዎች በአስራት ላይ ትኩረት አግኝተው አይቻለሁ። ከዛም ባለፈ በተለይ እነዚህ የትግል ሙዚቃዎች አሁን ሌላ ቦታ ማሰማቸውን የትግል አማራነትን excite የሚያደርጉ የሚያበረታቱ እንትኖችን የአማራን ትግል የሚያወድሱ ሙዚቃዎችን በማቅረብ even ሚዲያ አንዳንድ እንደምሰማው ከሆነ እውነት እንደዚህ አይነት የአማርኛ ዘፈን አለ እንዲህ አይነት የሚል ሁሉ ሰው እየተገረመ ማለት ነው። የማያውቋቸው እኔ የማላውቃቸው የአማርኛ የትግል ዘፈኖች ከዚህ በፊት የነበሩ ነገስታቶችን የሚያወድሱ በድፍረት really በድፍረት የምትሄዱበት ነገር በጣም ደስ የሚል ነገር ነው። እኔ ካየሁት ከመሰጠኝና ካስተዋልኩት ማለት ነው። እንደምታስተካክሉት ብዬ የማስበው just ያው ትግሉ እንዳለ ሆኖ ያው ሚዲያም ስለሆነ ትንሽ የሚያዝናኑ ለምሳሌ just ፊልሞችን አሁን ለምሳሌ ኢቢኤስ ሲኒማዎች አሉ፣ ፋና ሲኒማዎች አሉ። እንደዚህ ሲኒማዎችን ፊልሞችን ከኢትዮጵያ ታሪክ ጋር በተያያዘ ፊልሞችን ብትዘግቡ፣ ከዛም ባለፈ የአማራን በተለይ የአማራም ሳይሆን የኢትዮጵያን culture ኦች ላይ ለምሳሌ በ typically እደ ጥበብ ስራዎች ላይ እንደዚህ የኢትዮጵያን ባህል የሚያስተዋውቁ ዶክመንተሪዎችን ብትሰሩ የሚል ነውና ተዝናኖት ላይ ፊልሞች ቢጨመሩ የኢትዮጵያ ፊልሞች እየመረጣችሁ አገራዊ አንድነትን የሚያወድሱ ቲያትሮችን፣ ፊልሞችን ከዘገባ ባለፈ ብትጨምሩበት የሚል ነው። Really ሌላው ያው እንደ ጀማሪነታችሁ የሚያስወቅስ አይደለም እንደኔ ማለት ነው።
አስራት ያው ካየኋቸው የቴሌቪዥንና የሬዲዮ ጣቢያ አስተላላፊ እንደመሆኑ መጠን ለሕዝብ ልጅ የቆመ፣ እውነተኛ፣ ለሕዝቡ የቆመ የቴሌቪዥንና የሬዲዮ እንደሆነ በግልጽ እረዳለሁኝ። በመሆኑም በተለይ አማራው ሕዝብ ላይ የሚደርሰውን ስቃይና ግፍና በደል የሚያስተላልፈውን መልእክት በግልጽ እከታተላለሁ፣ እረዳለሁ። እሱም ደግሞ በድንቅ ይቀጥልበት የሚለው አስተያየቴ ነው የኔ።
በዚህ የአንድ ዓመት ጉዞ የአስራት ጉዞ ላይ የባህር ዳር ነዋሪዎችም አስተያየታቸውን ሰጥተውናል። ነዋሪዎቹ አስራት የበለጠ ተጠናክሮ የሚዲያ ኃላፊነቱን እንዲወጣ የሕዝብ ድጋፍ መቀጠል ይኖርበታል ብለዋል። ነዋሪዎቹን ያነጋገራቸው ዘጋቢያችን ያለለት ወንድዬ ነው።
እናንተ ከለውጥ ወዲህ ነው የመጣችሁ፣ ጥሩ ነው እና በተለይ ለተጎዳው ክፍል ለአማራው የምታደርጉት ደስ የሚል ነው። ግን አንዳንድ ነገሮችን አለማባባስ ነው። መቼም የባሰው ሰው ምንድን ነው፣ ሆድ ለባሰው ማጭድ አታውሰው የሚባል ነገር አለና አንዳንዱን ነገር እንግዲህ የማይነገር ነገር ሊኖር ይችላል።
አስራት የሰራቸው ስራዎች ብዙ ማለት ይቻላል። በተለይ በወቅቱ አሁን በዜጎች መፈናቀል፣ በወሰንና ማንነት፣ በዩኒቨርሲቲ ተማሪዎች ጉዳይ፣ ሌሎችን በብዙዎችን ማንሳት ይቻላል። የሚያቀርባቸው መረጃዎች፣ የሚሰጣቸው መረጃዎች በሙሉ በእውነት የሰውን ሕሊና፣ የሰውን ጆሮ ኮርኩሮ፣ ልቦናን ኮርኩሮ የሚገባ ነው። ይሄ እንግዲህ እውነታን ስለያዘ ነው። እውነታን ስለያዘና መረጃዎቹ ምንጮቹ እውነተኛ፣ ተጨባጭ፣ የሚታዩ፣ የሚዳሰሱ በመሆናቸው ስራዎቹ ገዝፈው ስራዎቹ ወጥተው ይታያሉ።
አስራትን በይበልጥ መሀል ላይ ሆኖ የመንግስትንም ጠቅላላ የኢትዮጵያን ሕዝብ ማዕከል አድርጎ እየሰራ ያለ፣ በመንግስታዊ መዋቅሮች የሚደርሱ በደሎችን፣ በተለያዩ ፖለቲካ ኃይሎችም የሚፈጸሙ ለሀገርም ስጋት የሆኑ ሕዝብንም እያስቸገሩ ያሉ ጉዳዮች በይበልጥ ለህብረተሰቡም እንዲጠነቀቅም እንዲማርም፣ የሚያጠፉት አካላትም ደግሞ ጥፋታቸው በህብረተሰቡ ዘንድ ታውቆ ሰውም እንዲከላከላቸው እንዲያውም መተኪያ የሌለው ሚዲያ ሆኖ አይቼዋለሁ።
አስራት ሚዲያ አሪፍ ሚዲያ ነው። ካሉት ከአማራ ሚዲያዎች ውስጥ ቀዳሚ ሚዲያ ነው። ምክንያቱም ያሉትን ወቅታዊ ነገሮችን በተገቢ መልኩ ለህብረተሰቡ እያቀረበና እያሳወቀ ያለ ሚዲያ ነው። እጅግ በጣም የምናመሰግነው ሚዲያ ነው፣ በህብረተሰቡ ስም ማለት ነው።
አስራት ሚዲያ ያው በሀገራዊ ወቅታዊ በጉዳዮች ላይ የሚያደርገውን አስተዋጽኦ እየደገፍኩኝ አሁንም ባለበት እንዲቀጥል ፍላጎቴ ነው። የሚያደርጋቸው አስተዋጽኦዎች በጣም በርካታ ናቸው። ከነዚህም መሀል በጊዜያዊነት የሚደረጉ ነገሮችን ወደ ህብረተሰቡ በማድረስ ይታወቃል። በዚሁ ቀጥሉ ነው የምል። አመሰግናለሁ።
አስራት የሚባል እንግዲህ እኔ ባልሳሳት አመት የሆነ ይመስለኛል እና በቃ እሱን ስሰማው ውስጤ ይድናል። በቃ ቁስል አለ፣ በውስጣችን ብዙ ቁስል አለ። ግን እንደዚህ የሚናገር ቢኖር አይደለም እኔ አቅም የለኝም እንጂ ገንዘብ አይደለም ገንዘብ ደሜን ብለግስለት አልሰሳትም።
አስራትን በጣም ነው የምወደው፣ በጣም ነው ደግሞ የምከታተለው። ከሱ ውጭ ብዙም ሌላ ቻናል እንኳን አንከታተልም። ምክንያቱም ለምን እንደሆነ ታውቃላችሁ? እኛ አሁን በዚህ ሰዓት አንደኛ እየረዳን ያለ እንትን እሱ ነው። እየረዳን ያለ ቻናል ቢኖር በቃ ከመገናኛ ብዙኃን አንደኛ እሱ ነው እየረዳን ያለ።
ትልቅ ጣቢያ ነው። ትልቅ ስራ ነው እየሰራ ያለው። ሰው ባለው አቅም ለምንድን ነው ሺ ሎሚ ለአንድ ጌጡ ለአንዱ ሸክም ለብዙ ጌጥ ነው ይባላልና ሰው መርዳት አለበት። ትንሽ ትንሽ መዋጮ ሁላችንም ቢሆን መርዳት ይኖርብናል። ትልቅ ስራ መስራት እንድትችሉ ገንዘብ ግዴታ ያስፈልጋል። ያው ሳተላይት ምን ተከራይታችሁ ነው የምትኖሩ። ይህንን ህዝቡ መርዳት ይኖር፣ በተለይ አማራው ክፍል።
አስራት ለወደፊት እንዲሰራ ብዬ የምፈልገው ነገር ምንድን ነው? የሀሰት ትርክቶችን በመናድ በኩል ብዙ ስራ ልሰሩ ይገባል። ከዚህ በተጨማሪ ደግሞ አሁን ያለው ውስንነታችንን በተቻለ መጠን የአማራውን ህዝብም የተለያዩ የሚከፋፍሉ ነገሮች ስላሉ እርስ በርስ ይህንንም የሚያስተካክሉ ሀሳቦችን የሚያስተካክሉ የሀገር ታዋቂ ሽማግሌዎችን፣ ምሁራንን እየጋበዛችሁ አማራን ትግሉን እንድታጠናክሩ እፈልጋለሁ።
አስራት ሚዲያን አሁንም በጉልበታችንም ሆነ በሚያስፈልገው ነገር ከመደገፍ ወደ ኋላ አንልም።
ሚዲያ ተጠናክሮ ለወደፊቱ በቃ በተለይ ለአማራ በቃ አስፈላጊ ነው፣ አስፈላጊ ሚዲያ ነው።
እነዚህን ስለ እውነት የሚጮህ ሚዲያዎችን ልንደግፋቸው ይገባል። ከጎናቸው በተለይ ባለሀብቱ ለእንዲህ አይነቶች እውነትን ተመርኩዞ ለሚሰሩ ሚዲያዎች ከጎን ሆኖ የሚቻለውን ያህል የአቅሙን ያህል ሊሰጥ ሊያበረክት ይገባል። ህዝቡም ደግሞ ከጎኑ ሊሆን ይገባል፣ በገንዘብም በሀሳብም በጉልበትም በተለያየ መልኩ። ስለዚህ ይሄ እንዳልከው እውነት ነው። ይሄ ሚዲያ ብዙም አይደግፍም በገንዘብ። ባለሀብቱም ይሁን ህብረተሰቡም ይሁን ምሁራኑም ይሁን ይሄንን ሚዲያ የራሳችን እንደፈለግን ሀሳባችን የምንገልጽበት ከመሆኑ አኳያ ይሄንን ሚዲያ ልንደግፈው ይገባል። ከዚህ ውጭ አማራጭ የለውም። በተለይ ለተበዳይ ለሚበደለውና ፍትህ ለሚናፍቀው አካል ሚዲያ አንድ ይሄ ብቻ ነው። ከዚህ ውጭ ሌላው ትክክል አይደለም። እናውቀዋለን፣ የምናየውም ነገር ነው። እየተደበቀ እየተልበሰበሰ ሀሳባችን እንኳ ብንሰጥ ሙሉ ሀሳባችን እንኳ የማይቀርብበት አጋጣሚ አለ፣ የምናየው ነው። ስለዚህ አማራጭ የሌለን የመጨረሻው ሚዲያችን ይሄ ነው።
በተመሳሳይ የጎንደር ከተማ ነዋሪዎች አስራት ሚዲያ ባለፈው አንድ ዓመት ጊዜ ለሕዝብ ድምጽ መሆኑን ያሳየበት ነው ብለዋል። ነዋሪዎቹ አስራት በቀጣይ ሊያሻሽላቸው ይገባል ያሏቸውን ጉዳዮችም ጠቁሟል። አምደ ማርያም ዝራ ነዋሪዎቹን አነጋግሯቸዋል።
አስራት ያው ከሬዲዮ ጣቢያው ከጀመረ ማነው ቴሌቪዥን ጣቢያው ከጀመረ በኋላ ለአማራ ሕዝብ ያሉትን በደሎችና ሰቆቃዎች ከመናገርና ከማስተዋወቅ በላይ አማራ ሕዝብ እንዲደራጅና የራሱን መብቱን እና ጥቅሙን እንዲያስከብር ለማድረግ ከፍተኛ አስተዋጽኦ እያደረገ ያለ ሬዲዮ ጣቢያ ማነው የቴሌቪዥን ጣቢያ ነው።
ጥሩ ሚዲያ ነው። ከነበሩት ሚዲያዎች የተለየ ለአማራው ክልል ጥሩ አስተዋጽኦ እያስተዋጸ ነው። ጥሩ አካሄድ ነው የሚሄደው ያለ።
ከሚወራለትም በላይ ነው። ለኛ ለአማራ ሕዝብ አጠቃላይ ለአማራ ሕዝብ ከዚህ በፊት ይቀለድበት ይነገድበት የነበረ ሚዲያ ብዙ ሚዲያዎች የአማራ ሕዝብ ላብ የአማራ ሕዝብ ገንዘብ ወጦበት ለአማራ ሕዝብ ግና በደል ሲያደርሱብን የነበሩ ሚዲያዎችን እንድንረሳ በራሳችን የራሳችን የሆነ ንብረታችን የሆነ ሚዲያ ነው አስራት።
በጣም ይገርማል። አስራት ታዳጊ ሚዲያ ነው። በአጭር ጊዜ ውስጥ የህዝብ ፍቅር ተቀባይነትን እያገኘ ተጽዕኖ ፈጣሪ እየሆነ የመጣ ሚዲያ ነው። አስራት በተለያየ ጊዜ የህብረተሰቡን ብሶት፣ በደል የሚገልጽ ሚዲያ ነው። በርካታ ሚዲያዎች አሉ። ዘመኑ እያደገ እየተሻሻለ ሄደዋል። ሌሎችንም የምንሰማ ቢሆንም አስራት የህዝቡን ብሶትና በደል እየተከታተለ በግልጽ በድፍረት የሚያቀርብልን አለኝታችን ነው ብዬ ነው የምገመግመው።
አስራት ቲቪ የአማራ ህዝብ ዓይንና ጆሮ ሚዲያ ነው። በአጭር ጊዜ ሰንጥቆ ትልቅ ቦታ የደረሰ ሚዲያ ነው። በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። የእያንዳንዳችንን መከራና ችግር ወሬ እየተባለ የነበረውን በተግባር መረጃውን ይዞ መጥቶ የሚያሳየን ድርጅት ስለሆነ በጣም ላመሰግነው እፈልጋለሁ። አስራት ቲቪ በወልቃይት ህዝብ የደረሰውን ችግር በራያ፣ በቤኒሻንጉል ጉሙዝ በአማራ ህዝቦች ላይ የደረሰውን የዘር ጭፍጨፋ በመዘገቡ
አስራት እንደሚታወቀው በህዝብ መዋጮ በህዝብ ኪስ በአማራ ህዝብ ልጆች የሚንቀሳቀስ ሚዲያ ነው። ነገር ግን የአቅም ውስንነት ይታይበታል። ያን የአቅም ውስንነት ደግሞ ህዝቡ ነው ሊፈታው የሚችለው። እንደሚታወቀው የዘጋቢ እጥረት አለበት፣ የካሜራ እጥረት አለበት፣ የብዙ ነገር እጥረት አለበት። ያንን ሁሉ ተቋቁሞ ግና ይኸው አንድ አመት ሆኖታለኝ ድምጻችን እየሆነ ነገር ግን ከዚህ በኋላ አስራት ሚዲያ ላይ እኔ እንትኖችም ሲሰሩ ችግር አለበት ብዬ ነው የማስብ። የገንዘብ ማሰባሰቢያዎቹ በየሰዓቱ በየፕሮግራሙ ገንዘብ ማሰባሰቢያዎቹ መነገር አለበት።
አስራትን ማበረታታት ነው። አስራትን ማበረታታት ይዞታው ለአማራ ክልል የቆመ ድርጅት ስለሆነ ለአማራ ብቻ ሳይሆን በአጠቃላይ ለኢትዮጵያ የሚለውንን ይዞ ስለተነሳ ለአስራት ያለን በየአቅማችን በቃ መርዳት ነው።
እና እባካችሁን አስራት ሚዲያ ጎጠኝነቱ ላይ ጠንክራችሁ ስሩ። ጎጠኝነቱ እንዲጠፋ
የአካባቢያችን የሀገራችን ሰላም እንዲጠበቅ መንግስት አቅም ካለው ሕግ እንዲያስከብርልን፣ ሰላማችን እንዲመጣ፣ የሀገራችን ሕዝቦች ደህንነት እንዲጠብቅ፣ የዜጎቹ መብት እንዲያስከብር፣ በተለይም በአማራ ሕዝብ ላይ ሴራ በተሞላበት መንገድ የሚከናወነውን ነገር የአማራ ብሔራዊ ክልላዊ መንግስት በርትቶ እንዲሰራ፣ የታገቱ ልጆቻችን እንዲመለሱ፣ አሁንም በተቀናበረ ሴራ እየተፈጸመ ያለው በደል፣ ከትምህርት ማዕድ ተፈናቅለው በየቤቱ ተክዘው አንገታቸውን ደፍተው የተቀመጡ ልጆቻችን አሉ። እነኚህ ምን ሊያደርጋቸው ነው የሚያስበው? ዝም ነው። ዛሬም ጆሮ ዳባ ልበስ ብሎ ዝም ነው የሚለው። ይሄንን ሊሰራበት ይገባል። አስራትም ይሄንን መወትወት አለበት። የኛ አንደበት ነው፣ አንደበታችን ነው፣ አይምሯችን ነው። ይሄንን መግለጽ አለበት ብዬ ነው ማሳሰቢያ የምሰጠው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሞጣ ከተማ ጉዳት ለደረሰባቸው መስጊዶችና የንግድ ተቋማት ጥር 22 ቀን 2012 ዓ.ም ምክር ቤቱ በሀገር ውስጥና በውጭ ዓለም የተጀመረው የገቢ ማሰባሰቢያ መርሃ ግብር ከሀገር ውስጥ ዜጎች ብቻ 208 ሚሊዮን ብር መሰብሰቡን ምክር ቤቱ በሰጠው ጋዜጣዊ መግለጫ አስታውቋል። የምክር ቤቱ ተቀዳሚ ፕሬዝዳንት ሀጂ ሙፍቲ ኡመር ህዝቡ ሙስሊም ክርስቲያን ሳይል ትብብሩን የገለጸበት መርሃ ግብር ነው ብሏል። መግለጫውን ገነት አስማማው ተከታትሏለች።
በሞጣ የድጋፍ ማሰባሰብ ዙሪያ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ ነው። ጁምዓ ጥር 22 2012 በሀገር ውስጥ እና በተለያዩ የዓለም ሀገራት በይፋ የተጀመረው የገቢ ማሰባሰብ ንቅናቄ 200 ሚሊዮን ብር ለማሰባሰብ ታቅዶ እስከ ዛሬው ዕለት ድረስ በሀገር ውስጥ በአይነት የተለገሰውንና በአብዛኛው በውጭ ሀገር የተሰበሰበውን ገንዘብ ሳይጨምር ይህ መግለጫ እስከተሰጠበት ድረስ በ9 ባንኮች በተከፈቱት የገቢ ማሰባሰቢያ ሂሳቦች በጥሬ ገንዘብ ብር 208 ሚሊዮን 939,962 ብር ከ90 ሳንቲም በማሰባሰብ ከእቅድ በላይ ማሳካት ተችሏል። አልሐምዱሊላህ። ከጥሬ ገንዘብ በተጨማሪ ግምቱ 750 ሺህ ብር በላይ የሚገመት የተለያዩ ከወርቅ ከብርና ከነሐስ የተሰሩ ጌጣጌጦች፣ የእጅ ሰዓትና የሞባይል ቀፎዎች ገቢ ተደርገዋል። ከዚህ በተጨማሪ በተለያዩ ሀገራት የምትገኙ ኢትዮጵያውያን በተከፈተው የዶላር አካውንት ቁጥር 1137 526 ዝባር 2 ዝባር 34 01 ዝባር 0 ኦሮሚያ ኢንተርናሽናል ባንክ ኦዳ ቅርንጫፍ SWIFT code ORIRETEA እስከ የካቲት 24 ቀን 2012 እንደ አውሮፓ አቆጣጠር March 3 ቀን 2020 ድረስ የሰበሰባችሁትን ገንዘብ ገቢ እንድታደርጉልን እናሳስባለን። ከዚህ በኋላ በማንኛውም ሁኔታ በመስጅድ ውስጥ በሞጣ ተጎጂዎችና በጠቅላይ ምክር ቤቱ ስም የሚደረግ የገቢ ማሰባሰቢያ እንቅስቃሴ የማይኖር መሆኑን እንገልጻለን።
የኢትዮጵያ ሙስሊም ብቻ ሳይሆን ክርስቲያኑም ተባባሪነቱን ወንድማማች እህትማማችነቱን በጣም የገለጸበት ተግባር ነው ያለፈው። የተገኘውም ገንዘብ ደግሞ አዋጭና አስገራሚ አስደናቂ ነው። ብዙ ወንድሞቻችን 7 7 ሚሊዮን 10 ሚሊዮን የሰጡ ሰዎች አሉ። በጣም የኢትዮጵያ ሕዝብ ትብብሩን የገለጸበት መልካም ተግባር ስለሆነ በመጀመሪያ ጠቅላይ ምክር ቤታችንን ማመስገን እፈልጋለሁ። በሁለተኛ ደረጃ አብይ ኮሚቴያችንን ማመስገን እፈልጋለሁ። በሶስተኛ ደረጃ የኢትዮጵያን ሙስሊምና ሙስሊማት ወንድሞቻችንን እህቶቻችንን እንዲሁም ክርስቲያኑንም ተክርስቲያኑ የተሳተፋለ፣ ተመምተኞች ተደካሞች የተሳተፋለ፣ ኒስቲሮት የሚሰሩ ሰዎች የተሳተፏለ። አስገራሚና አስደናቂ ተግባር ስለሆነ የተዋሃደው አገራዊ ጉዳይ ነው፣ መንግስታዊ ጉዳይ ነው፣ ህዝባዊ፣ ሰላማዊ፣ አንድነታዊ የሚገልጥ ተግባር ስለሆነ ለሰፊው ህዝብ ለሙስሊሙም ሆነ ለክርስቲያኑ በመጅሊሱ ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ።
ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ይህን ይመስል ነበር። ከቀሪ አስራት ቴሌቪዥን ዝግጅቶች